ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾቼ፣ እንግዲህ ዶክተር አብይ አህመድ ኮማንዶ ይዞ ወደ ወለጋ ገባ የሚባል መረጃ አለ ማለት ነው አድማጭ ተመልካቾቼ። ሌላው አዲስ አበባ ነው። እንግዲህ አዲስ አበቤ ኑር እንጂ ከተማይቱ ያንተ አይደለችም እየተባለ ነው ማለት ነው አድማጭ ተመልካቾቼ። በድጋሚ ቪዲዮውን like አድርጉ። እስኪ ወደ ዶክተር አብይ አህመድ እንሂድ። እንግዲህ ዶክተር አብይ አህመድ ኮማንዶ፣ ልዩ ኮማንዶ ይዞ ወለጋ ገብቷል፣ ኦነግ ሸኔ ሊያጠፋ የሚባል መረጃ አለ ማለት ነው። ኦነግ ሸኔ ሲጀመር የማን ነው ነው? አጥፊው ማን ነው? አልሚውስ ማን ነበር ያለማው? መጀመሪያ ከኤርትራ ሲገቡ ኦነግ ሸኔዎች በሬ ይታረድላቸው ብሎ ያዘዘው ዶክተር አብይ አህመድ አሁን ወለጋ እነሱን ለማጥፋት ልዩ ኮማንዶ ይዞ ገባ ይሉናል ማለት ነው። ይሄ ውሸት፣ የውሸት ወሬ ማለት ነው። በአሁን ሰዓት ይሄ እኮ ኦነግ ሸኔ የሚባል እኮ የኦሮሚያ ወጣት ነው። ኦፕሬሽን በሚያስፈልግ ሰዓት አስታጥቀው ይልኳቸዋል፣ ያስገድሏቸዋል፣ ያስደፍሯቸዋል፣ ያዘርፏቸዋል ማለት ነው። ከዛም በኋላ ነው እንግዲህ ኦነግ ሸኔ የሚባለውን የሀገር መከላከያ ሰራዊት፣ የኦሮሚያ ልዩ ኃይል ኦነግ ሸኔን በየጫካው የፈለገው ነው ለማጥፋት ይሉናል ማለት ነው። ይሄ አንድ ታላቅ ውሸት ነው። ኦነግ ሸኔ የሚመራው በነ ዶክተር አብይ አህመድ፣ በነ ሽመልስ አብዲሳ፣ በሎጂስቲክ በተለያየ አቅርቦት ነው ብሎ ጃልማሮ ነግሮናል። አሁን ዶክተር አብይ አህመድ በወለጋ ያለውን ሸኔ ለማጥፋት ከመከላከያ ሰራዊት ጋር አብረው ዘምተዋል የሚባል ትልቅ ውሸት እየተዋሸን ያለው ማለት ነው። በአሁኑ ሰዓት ሸኔ የኦሮሚያ ብልጽግና ማጥፋት አይፈልጉም። በኦነግ ሸኔ እያስፈራሩ ኢትዮጵያን፣ የኢትዮጵያን ሕዝብ መግዛት ብቻ ነው የሚያስፈልገው ማለት ነው። አብይ ስልጣኑን ከኢትዮጵያ በላይ ነው የሚወደው። ከኢትዮጵያ ሕዝብና ከኢትዮጵያ በላይ ነው ስልጣኑን አብይ አህመድ የሚፈልገው። ስለዚህ ኦነግ ሸኔ ደግሞ ለስልጣኑ መደላድሉ ነው። በዚህ ኦነግ ሸኔ መጣ ይባላል፣ በዚህ ኦነግ ሸኔ መጣ ይባላል። በቃ የአጀንዳ ማስቀያሪያ ብቻ ነው ኦነግ ሸኔ ማለት። የዓለም አቀፍ ዜናዎች፣ የዓለም አቀፍ ጫና ሲደርስበት ዶክተር አብይ አህመድ በአማራ ህዝቦች ላይ genocide ተፈጽሟል በወለጋ እየተባለ በሚወራበት ሰዓት አሁን ያችን የ genocide በዓለም አቀፍ ሚዲያዎች የምትወራ genocide ያችን ከእንትን ውስጥ ለማልበስ ሲፈልግ መከላከያ ሰራዊትን ይዞ ዶክተር አብይ አህመድ ወደ ወለጋ ዘመተ ያስብላል ማለት ነው። እንግዲህ ያችን አጀንዳ ለማስቀየር ብቻ የነዛን የህፃናትን ደም፣ የእናቶችን የአባቶችን ደም ብቻ አለባብሶ ለማስቀረት ብቻ ነው እንጂ ዶክተር አብይ አህመድ ወለጋ የገባው ኦነግ ሸኔን ያውቀዋል። ዶክተር አብይ አህመድ ያሉበትን አካባቢ፣ የት እንደሚቀመጡ፣ ከየት ሎጂስቲክ እንደሚያገኙ፣ መሳሪያ ከየት እንደሚያገኙ፣ ተተኳሽ ከየት እንደሚያገኙ ጥንቅቅ አድርጎ ያውቁታል እና አብይ አህመድ ማለት ነው። ልክ ኦነግን እንደጠፋ፣ እንደሌለ፣ የት እንዳለ እንደማይታወቅ ሆኖ ሲነግሩን በቃ የኢትዮጵያን ሕዝብ እንደ ሞኝ እኮ ነው የሚቆጥሩት፣ እንደማያውቅ። እሱ ኦነግ ሸኔ የሚባለው ድርጅት የሚመራው ከ4 ኪሎ ቁጭ ተብሎ ነው በስነ ስርዓት። የመከላከያ ጄኔራሎች ወታደር ሊልኩ ሲሉ ያው ወደ አብይ አህመድ ይደርሳል ይሄ ነገር፣ የመከላከያ ሚኒስተር ስለሆነ ኦነግ ሸኔን ልብሳችሁን አውልቃችሁ ግማሾቻችሁ ወደ ግብርና ግማሾቻችሁ ወደ ንግዱ ተሰራጩ ይላል። ከዛም በኋላ ኦነግ ሸኔዎች ግማሹ ገበሬ ነው፣ ግማሹ ነጋዴ ይሆናል፣ ይበታተናል ማለት ነው። መከላከያ ሰራዊት የብሔር ብሔረሰብ ልጅ ይገባና ጫካ ለጫካ ለጫካ 3 ቀን 4 ቀን በዝናቡ በብርዱ ያስፈልጉታል። ኦነግ ሸኔ የሚባለው ግን የለም። በዛን ሰዓት ወይ ከተማ ገብቷል ወይንም ደግሞ ወደ ማሳው ላይ ተሰማርቷል ማለት ነው። ስለዚህ አሁን ዶክተር አብይ አህመድ ይችን ዓለም አቀፍ ጫናን ለማርገብ፣ እነዚህን የተጨፈጨፉ ህፃናትን ደማቸውን ለማልበስ ወለጋ መከላከያ ሰራዊቱ ጋር ገባ ይለናል ማለት ነው። ይሄ አይቀርም፣ የማይቀርም። ይህን እንደው የዓለም አቀፍ ዘገባም ባይዘግበው፣ የኢትዮጵያ ሰብአዊ መብቶችም ትኩረት ባይሰጡትም፣ እሱ የነዚህ የሚስኪኖች ፈጣሪ አለ፣ ይመለከታል እኮ ይመለከታል። ማንንም ይኸው እስከ ዛሬ ስንት ሰዓት የአማራ ማህበረሰብ ሲጨፈጨፍ በወለጋ፣ በቤሻንጉል ጉሙዝ አንድም የውጭ ሚዲያ አግኝቷቸው አያውቅም፣ ተዘግቦም አያውቅም። አሁን ይቺ ብትዘገብ እነ ዶክተር አብይ አህመድ አንቀጥቅጧቸዋል። አሁን ኦነግ ሸኔን ለማጥፋት ነው ወደ ወለጋ የገባው የሚል ኢትዮጵያዊ ካለ ይሄ ሞኝ ነው፣ ሞኝ ነው። ለምን እስከ ዛሬ አልገባም ነበረ ዶክተር አብይ አህመድ? ይሄው 4 ዓመት እሱ ስልጣን ላይ ከመጣ ጀምሮ እነዚህ ጨፍጫፊዎች ይጨፈጭፋሉ፣ ያርዳሉ፣ ይዘርፋሉ፣ የፈለጉትን የዩኒቨርሲቲ ተማሪዎች አግተው ይወስዳሉ፣ የፈለጉትን ነገር ያደርጋሉ። ለምን እስከዛሬ አልዘመተም ነበር ለማጥፋት? አሁን የውጭ ዓለም ሲጮህበት genocide ተፈጽሟል፣ እሱንም ወደ ተጠያቂነት ደረጃ ሲደርስ ጦሩን ይዞ ዘመተ ለማስባል ጀግናው የበሻሻ ዱርዬ ወለጋ ገባ ተባለ ማለት ነው። ይህንን የአብይን ውሸት ሰልችቶናል። አብይ ትልቅ ውሸታም እንደሆነ፣ ዱርዬ እንደሆነ የኢትዮጵያ ሕዝብ በስነ ስርዓት ነው የተረዳው ማለት ነው። በአሁኑ ሰዓት የአማራ ሕዝብ ወይም የኢትዮጵያ ብሔር ብሔረሰቦች ማንም ዶክተር አብይን የሚደግፍ የለም። ውሸቱ ተሰልችቷል። ሌላው አዲስ አበባ ነው። አድማጭ ተመልካቾቼ፣ እንግዲህ አዲስ አበባ አዳነች አቤቤ የኦሮሚያ መዝሙርም ይዘመራል፣ ባንዲራም ይውለበለባል። እናንተ የአዲስ አበባ ህዝቦች ኑሩ እንጂ ከተማይቱ የእናንተ አይደለችም እያለች ነው ማለት ነው። ምን ይበቃሃል አዲስ አበባ። እንግዲህ የሚገርመው ነገር በአዲስ አበባ ዙሪያ ያሉትን እነዚህን የኦሮሞ ገበሬዎች ስናይፐር ነው ያስታጠቋቸው። ልዩ ስልጠና ሰልጥነው የተቀመጡ ናቸው። አዲስ አበባ የሆነ ነገር ኮሽ ብትል ገብተው ልክ እንደወለጋ ማረድ ብቻ ነው፣ ሌላ ነገር የለም። የአዲስ አበባ ህዝብ ያው የከተማ ወጣት ነው፣ የከተማ ህዝብ ነው። እንደዚህ ሰው ያርደናል፣ ሰው ይጨክንብናል፣ የኢትዮጵያ እኛ ኢትዮጵያዊ ነን ብሎ ነው የሚያስበው። ግን ኢትዮጵያዊ ያልሆኑ አራጆች አሉ፣ የሚያርዱ ማለት ነው። ልክ የአማራን ህፃናት ያረዱ ሁሉ በአዲስ አበባ ዳር ዳር ተሰልፈው የተጠባበቁ ነው በአሁኑ ሰዓት። አዳነች አቤቤ የፈለገው በ confidence ነው የምትናገረው ሴትዮዋ፣ በ confidence አዲስ አበባ ውስጥ የኦሮሚያ ባንዲራ ይውለበለባል። አዲስ አበባ የኦሮሚያ ዋና ከተማ ናት፣ በህገ መንግስታችን መሰረት ነው የምትለው። እንግዲህ ህገ መንግስቱን እሷ ብቻ ያነበበች ነው የሚመስለው። እንደው ህገ መንግስት የኢትዮጵያ ህዝብ አንብቦታል ወይ? የኢትዮጵያ ህገ መንግስት ምን ይላል የሚለውን እኔ እንጃ። የኢትዮጵያን ህገ መንግስትም ገልጣ አንብባ አታውቅም ነው ያልኩት እኔ ሴትዮዋ ማለት ነው። በምንኛውም ገጽ ላይ የትም ቦታ ህገ መንግስቱን ሁላችንም አንብበነዋል። አዲስ አበባ የኢትዮጵያ ዋና ከተማ ናት እንጂ አዲስ አበባ የኦሮሚያ ዋና ከተማ ናት የሚል እኔ አላየሁም እኔ ለራሴ። እሷ ግን በዛ በተከበረው እንትኑ ቁጭ ብላ ለጠየቋት ጥያቄ እንኳ መልስ ሳትመልስ ጥያቄውን ትታ ውስጡ ያለውን የሚላወሰውን ነገር ብቻ ተናገረች። አዲስ አበባ ውስጥ የኦሮሚያ ባንዲራ ይሰቀላል፣ የኦሮሚያ መዝሙር ይዘመራል። የአዲስ አበባ ወጣት መዘመር አለበት። ባንዲራ ሲሰቀል የኦሮሚያ ባንዲራ ትርጉም ምን እንደሆነ አይታወቅም፣ ያው ይዘምራል ማለት ነው። እና የተረኝነት ጥግ አንዳንድ ጊዜ ህወሓቶች ምን አሉ ያስብላሉ። ከነዚህ ህወሓቶች በጣም ይሻላሉ። ህወሓቶች አገርን ሲመሩ የነበሩት ለ30 ዓመት ወይም ለምናምን ዓመት በብልጠት ነበር፣ በብልጠት። እነዚህ ደግሞ በሞኝነት፣ እነዚህ በእፍን ባለ እውቀት በሌለው አመራር። እስኪ የኢትዮጵያ ህገ መንግስት የአዲስ አበባ የአፍሪካ መቀመጫ የኢትዮጵያ ዋና ከተማ ናት ነው እንጂ የሚለው የኢትዮጵያ የኦሮሚያ ዋና ከተማ ናት አይልም። በህገ መንግስታችን መሰረት አለች እንግዲህ መታይች ማለት ነው።
ይህንን ሁሉ ሲባል የአዲስ አበባ ህዝብ ዝምታ ነው አሁን የመረጠው። ሰላማዊ ሰልፍም የለም፣ ወደ ከንቲባዋ ቢሮም ሰላማዊ ሰልፍ ማድረግም የለም፣ ጥያቄም አልተጠየቀችም። ነገ ጠዋት የፈለገችውን ነገር ማስደረግ ትችላለች ማለት ነው ይህች ሴትዮ። እሷ ደግሞ ትዕዛዙን የምትቀበለው ከነ አብይ አህመድ ነው። እና አብይ አህመድ አለ፣ ወታደሩ የሚታዘዘው በእነሱ ነው። አብይ የኢትዮጵያ ጠቅላይ ሚኒስተር ነው፣ የመከላከያ ሚኒስተር ነው። ፊልድ ማርሻል ብርሃኑ ጁላ ይሉታል። ፊልድ የሚለውን እንኳ ስም ትንሽ፣ ፊልድ ማርሻል የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ነው። ሁሉም የተያዘው ቁልፍ ቁልፉ በእነሱ ስለሆነ አዳነች አቤቤ በ confidence የአዲስ አበባን ህዝብ አይገባህም፣ አያገባህም፣ የፈለግነው ነገር ማድረግ መብታችን ነው ብላ ስትናገር በ confidence ነው የተናገረችው። ይሄ ከአንድ ክልል እንኳ ወደ እሷ ጋር የደረሳት ደብዳቤ የለም። ይሄንን አገር አፍራሽነት እውነት ከኦሮሚያ ጫፍ መጥቶ ነገ ጧት አዲስ አበባ ያንተ ናት ተብሏል፣ ውጣ ይላል። ውጡ ከዚህም ሊል ይመጣል። ልክ ወለጋ እንደሚደረገው ሁሉ ከትንሽ ጊዜ በኋላ አሁን የሚዘራው ዘር ነው። አዳነች አቤቤ አሁን ያለችው እና አብይ አህመድ እያሉት ያሉት እየዘሩት ነው። አዲስ አበባ የኦሮሞ ከተማ ናት፣ የኦሮሞ ዋና ከተማ ናት ተብሏል። ይመጣሉ ደግሞ እነዛንኞቹ፣ ውጡልን ከዚህ ነው የሚሉት የአዲስ አበባን ህዝብ። ፎቁንም የኛ ነው፣ ሱቁም የኛ ነው፣ ፋብሪካውም የኛ ነው፣ ውጡልን ከዚህ ብለው ይመጣሉ ማለት ነው። የዛን ሰዓት የብሔር ብሔረሰቦች ልጅ ወደ የት ነው የሚገባው ነው ጥያቄ። የት ነው የሚገባው በዛን ሰዓት? አሁን ዝም ያለ አዲስ አበቤ ወይንም ዝም ያለ ብሔር ብሔረሰብ፣ መቼም እያንዳንዱ ብሔር ብሔረሰብ አዲስ አበባ ዘመድ አለው፣ ንብረት አለው። ነገ ጧት ዛሬ አዳነች አቤቤ የምትዘራው ዘር ቄሮ የሚባለውን ማዕበል አስነስተው አዲስ አበቤ ከአዲስ አበባ ውጣ ሊባል ይችላል ማለት ነው። ስለዚህ ይቺ ዛሬ ዝም ያለች አፍ especially ለአዲስ አበባ ወጣት ወደፊት ዋጋ ታስከፍላለች። እነሱ አይሉም አይባልም በጭራሽ። ይሄው ወለጋ ለ30 ዓመት ለ40 ዓመት እዛው ተወልደው ያደጉ ልጆች ሀገራችሁ አይደለም፣ ይሄ ያፈራችሁትም ንብረት የኦሮሞ ንብረት ነው እንጂ የእናንተ ንብረት አይደለም እየተባለ ከእንስሶች ጀምረው ነው የተወሰዱባቸው። ስለዚህ ነገ ጧት መጥቶ ያ ማዕበል የአዲስ አበባን ህዝብ አንተ የአዲስ አበባ ህዝብ የአዲስ አበባ አይደለህም ውጣ ሊባል ይችላል ማለት ነው። እና ስለዚህ ከአሁኑ ጀምሮ ካልተሰራበት እጅግ በጣም አደገኛ ነው። ኢትዮጵያ የገባችው በአሁኑ ሰዓት መጥፎ ሰዎች እጅ ውስጥ ነው። ሀገራቸውን የማይወዱ፣ ደም የናፈቃቸው፣ የህፃናት የእናቶችን ደም ካላፈሰሱ የማያድሩ ሰዎች እጅ ውስጥ ነው የገባችው ኢትዮጵያ። እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። አስተያየት ካለ comment ላይ አስቀምጡልኝ። ሰላም አሌይኩም ወረህመቱላህ ወበረካቱ።